ሰርግ በፍጹም ጊዜ መፍጀት የለበትም። ሁለታችሁም ትክክለኛ ውሳኔ ነው የወሰናችሁት።
አመሰግናለሁ፣
አባዬ አንድ ይቅርታ ታደርግልን?
እንዴ ገና እኮ መቀመጣችን ነው። የሆነ ነገር ቅመስ እንጂ።
አይ አባዬ፣ የዴኒዝ እናት ሆስፒታል ገብታለች። የግድ ሄደን ማየት አለብን።
ፈጣሪ በቶሎ እንደሚምራት ተስፋ አደርጋለሁ።
አመሰግናለሁ።
እንግዲያውስ በሉ መልካም ምግብ ይሁንላችሁ። እንገናኛለን።
ስለተዋወቅኳችሁ በጣም ደስ ብሎኛል። መልካም ቀን።
ሰላም በሉልኝ።
እሺ።
አባዬ የሚሻለውን አንተ ታውቃለህ። ቃልህን አልፌ ለመሄድ አልፈልግም፣ ግን ደግሞ ማለቴ ይሄ የጋብቻ ውሳኔ ትንሽ የፈጠነ ነገር አይመስልህ? ማለቴ ቺናር ነገ ወይም ደግሞ ሌላ ጊዜ ውሳኔው ከቆጨው በሰው ሁሉ ፊት እንዋረዳለን።
ቺናር መቆጨቱ የማይቀር ነገር ነው። ማለቴ ቺናር ይቺን ልጅ ሊያፈቅራት ይችላል ከሚለው እውነታ ይልቅ ሰዎች ማርስ ላይ ወጥተው ይኖራሉ ቢባል ይታመናል።
አንቺ እዚህ ውስጥ እንዳትገቢ ኤስን፣ ተቀመጪ። ማለቴ እኔ ለማለት የፈለግኩት ወደ ቤታችን የሚገቡ እንግዳ ሰዎች ሰላማችንን ሊያደፈርሱት ሊያምሱት ይችላሉ። ቺናር ገና ከኤላ ጋር መለያየቱ ነው። ማለቴ ሁለቱም ገና እየተወዛገቡ ነው ብዬ አስባለሁ።
ቺናር ከኤላ ጋር ከተለያየ ረጅም ጊዜ ሆኖታል። እስካሁን ከተናገርሽው ነገር ውስጥ አንዱን ብቻ ልክ ነሽ። እሱም እኔ የሚሻለውን ነገር በደንብ አውቃለሁ እና በዚህ ጋብቻ ላይ ምንም አይነት ስህተት ያለ አይመስለኝም።
እኔ እኮ አንተ ተሳስተሃል አላልኩም አባዬ። በዛ ላይ ደግሞ ስለ ቺናር ብቻ ነው የማስበው። ምናልባት እሱ የተሳሳተ ውሳኔ ወስኖ ይሆናል።
ምናልባት ከዚህ በላይ የባሰ ምን አይነት ውሳኔ ሊወስን ይችላል?
ኤስን ጣልቃ አትግቢ አልኩሽ።
ስማኝ አባዬ፣ ቺናርን አምነህ ስራው ላይ ኃላፊነት እንዲወስድ ስልጣኑን ሰጥተኸዋል። እናም እንዴት እንደሚሰራ አይተናል። ማለቴ ያው መስራት እንዳልቻለ ግልጽ ነው። ታዲያ ይህንን ትዳር አልገባኝም። በምን መሰረት ላይ ተነስተህ ነው የወሰንከው?
ከልምዴ ተነስቼ የአንተን ትዳር ቢሆንም እኮ የመረጥኩልህ እኔ አይደለሁ እንዴ? ይህን ሁሉ ዓመት በደስታ እየኖርክ ነው ያለው። በእሱ ላይ ስህተት አልሰራሁም። አሁን ወሬው እዚህ ጋር ያብቃ። ተስማምተናል። መልካም ምግብ ይሆንላችሁ።
ያልችን አባዬ ልታናገረው ትችላለህ። ማለቴ እዚህ ቤት ሙሽራ ሆና የምትገባ ሁሉ ልክ እንደኔ ትሆናለች ማለት እኮ አይደለም።
አንቺ በጣም ልክ ነሽ ውዴ። እኔ ላሳምነው እችላለሁ።
በጣም ይቅርታ አድርጉልኝ፣ ስልክ መደወል አለብኝ። መልካም ምግብ።
እማዬ ስሚ እንጂ ይሄ ነገር እብደት አይደለም እንዴ?
ኤስን ዝም በይ፣ አንቺም አትጨመሪብኝ።
ወንድሜ እንዴት ነህ?
እንደምታይ ነኝ።
ወንድሜ ምን ሆናል? አታናግረኝ ማለት ነው?
ምን እንድልሽ ነው የምትፈልጊው ጄል?
ብቻ አላውቅም። እንኳን ደህና መጣሽ ምናምን ልትለኝ ትችላለህ።
እንኳን ደህና መጣሽ። አሁን ደስ አለሽ? ወይ ወይ ወይ፣ ሁሌም ቢሆን አንቺ እንደዚህ እንዳደረግሽ ነው ያለሽው።
በኦይኩ አትናደድባት፣ መናገሯ የማይቀር ነው። እንደምትነግረኝ አትጠራጠር። እንደዚህ ጥሩ ባልሆነ ጊዜማ ከጎን መቆም አለብኝ። እኛ እኮ ቤተሰቦች ነን።
እንደዛ ከሆነ እስከ ዛሬ ድረስ ቤተሰብ መሆናችን እንዴት እዛ አላለሽም?
ውይ ወንድሜ ተው፣ በተለይ በዚህ ጊዜ ላይ አይሆንም። ይህ ፍትሐዊ እየሆንክብኝ ነው። ሁሌም እንዴት ሆኖ ይሆን እያልኩኝ እያሰብኩ ነው፣ ግን ወደ አንተ ለመምጣት እፈራለሁ። ኦይኩ ስትደውልልኝ ለሰከንድ እንኳን ሳላቅማማ ነው ወደዚህ መጣሁት።
እንግዲህ መጥተሻል እና ይኸው አይተሽናል። በይ አሁን ሂጂና የራስሽን ኑሮ ቀጥይ።
ምንም ነገር ብትል እናንተ ሕይወቴ ናችሁ። ወንድሜ ይኸውልህ፣ እኔ ሁሉን ነገር አውቃለሁ። ኦይኩ ሁሉንም ነግራኛለች። መጥፎ ነገሮች ገጥመውሃል አውቃለሁ። ውይ ውይ ውይ፣ እንደዚህ ባለ ጊዜ ላይ አብሬ ከጎን መቆም አለብኝ። ይህንን ከባድ ጊዜ አብረን ተደጋግፈን እናልፈዋለን።
ማንም ምንም ነገር ከአንቺ አይፈልግም ጄል።
ውይ ውይ ወንድሜ፣ አሁንም እንደ ድሮ ደረቅ ነህ።
ይግቡ።
አባዬ መግባት እችላለሁ?
አዎ ግባ።
ይኸውልህ አባዬ፣ ዓላማዬ ያንተን ውሳኔ መጠየቅ አይደለም፣ ግን የእኛንም አመለካከት ማዳመጥ ይኖርብሃል። ያንተን ብቻ አታዳምጥ አባዬ።
እንግዲህ የእኛን ካልክ፣ ስለዚህ ቤተሰብ ውስጥ የሚቃረነኝ ሰው አለ ማለት ነው።
ምን ማለት ነው አባዬ? ኧረ በፍጹም የለም። የዚህ ቤት ንጉሥ እኮ አንተ ነህ። የዚህ ቤተሰብ ዋና መሰረት ነህ። ስለ ትዳር ምንም ማለት አልችልም። በዛ ላይ ቅሬታ የለኝም።
ያልችን ዙሪያ ጥምጥም አትሂድ፣ ግልጽ ሁን። በል መናገር የፈለግከውን ተናገር፣ እኔም አዳምጣለሁ።
አባዬ እንደ ንቀት እንድታይብኝ አልፈልግም፣ ግን ይህንን ነገር ለመረዳት እፈልጋለሁ። እኛም የምናስበው ነገር ዋጋ አለው። እውነቴን ነው አባዬ። ምናልባት እኛም ልክ ልንሆን እንችላለን እና ቺናር አንድ ቀን የተሳሳተ ውሳኔ እንደወሰነ ማሰቡ አይቀርም እና የዛኔ ታውቃለህ አባዬ፣ ቤተሰባችን በዛ ጊዜ ደስ የማይሉ ነገሮችን ያሳልፋል።
እንዳልከው ከሆነ ደግሞ እኔ እንዴት ይቅርታ መጠየቅ እንዳለብኝ አውቃለሁ። ነገር ግን ከዚህ ቀደም እንደዚህ ያለ ነገር ተፈጥሮ አያውቅም። ግን ስህተት ሰርቻለሁ፣ ጥፋት አጥፍቻለሁ እና ሁላችሁም ይቅርታ አድርጉልኝ።
ምን ማለት ነው አባዬ? ይሄ ምን አይነት ይቅርታ ነው?
ይቅርታው ለምኑ ነው ማለት ምን ማለት ነው? ይኸውልህ ስማኝ፣ ጊዜ እንደሆነ መሄዱ አይቀርም እና ሁላችንም ቺናር ደስተኛ ሆኖ እናየዋለን። የዛኔ ልትጠይቀው ያልቻልከውን ይቅርታ መልሶ ይሄንን ማለት ይቆጭህና ከፊት ላይ እናነበዋለን ማለት ነው።
ዴኒዝ፣
አቤት።
ውስጥ ያሳዩሽን ፊት ከቁብ አትቁጠሪው እሺ?
እንዴት ነው የማልቆጥረው ቺናር? ሁኔታቸውን ሳየው ይሄ ትልቅ ቤት ገሃነም ሆኖ ነው የታየኝ።
እንደዛማ አታስቢ። እኔ እኮ ሁሌም አብሬሽ ነኝ። ይህን ሁሉ ነገር አብረን እናልፈዋለን።
የእውነት ይህን ለማመን በጣም ይከብደኛል።
አታስቢ፣ ሁሌም ከጎንሽ ነኝ። እሺ? ደግሞም ቃልሽን አብረን እንጠብቀዋለን። የምስጋና ዕዳሽን አብረን እንከፍለዋለን።
እና ቤት ውስጥ ያሉ ሰዎችስ? ቺናር፣ ይሄ እኮ ስለኛ ብቻ አይደለም። እንዴት እንዳዩኝ አታይም እንዴ? መቼም ቢሆን ደስተኛ ሆኖ አይቀበሉኝም።
ዴኒዝ፣ እኛ ማንንም ማስደሰት አይጠበቅብንም። ይህንን የምናደርገው ለእናቴ ስንል ነው። ተይ እንጂ አታኩርፊ። እስቲ ፈገግታሽን ልየው። ትንሽ ፈገግ በይ፣ ጥርስሽን አሳይኝ። አየሽ አይደል? እናትሽ የሚያስፈልጋት ይሄ ብቻ ነው።
እውነት ለመናገር እንዴት እንደማመሰግን አላውቅም ቺናር።
ማመስገኑ አያስፈልግም። አንቺ ብቻ በጣም ደስተኛ ሁኚ እሺ?
ልክ ነህ። አሁን ላይ የሚያስፈልገው የእናቴ ጤና ብቻ ነው።
ልክ ብለሻል ዴኒዝ።
የምችለውን ነገር ሁሉ አድርጌ ይህንን ሰርግ እንዴትም ብዬ አስቆመዋለሁ።
ኡፍ፣ ይህ ጋብቻ ምንድን ነው? ከየት የመጣ ነው? ስለፈጠረሽ ኦይኩ እባክሽን ስልኩን አንሺው።
መርት፣
ነይ እማዬ ነይ።
ለማወቅ ጓጉቼ ነው። ይሄ ከዴኒዝ ጋር ስለታሰበው ጋብቻ የምታውቀው ነገር አለ?
ስለፈጠረሽ ምንም አላውቅም እማዬ። አንቺ የምታውቂውን ነው እኔም የማውቀው እማዬ።
ልጅቷ ፎቶ አንሺና የኦይኩ ታላቅ እህት ናት። ሌላስ ካለ ንገረኝ፣ ንገረኛ።
ሌላ ምንም የለም። እና ደግሞ የአንቺ አማች ነች።
አማች?
አማች።
ልክ እንዳሁ?
አዎ።
አማች ምን እንደሆነ አልተረዳሁት ይሆናል።
እማዬ ቆይ ግን አርሜኒያ ውስጥ የወንድማማቾች ሚስት እንዴት ነው የሚጠራሩት?
ያው እንግዲህ በየስማችን ነው የምንጠራራው። አልቬኒያ ውስጥ አማች ምራት ምን እንደሆነ አናውቅም።
ጥሩ እንግዲህ አይ አማች ምን እንደሆነ አታውቂም፣ ግን አሁን ሁለት አማቾች ሊኖርሽ ነው።
ኦ እናያለን። አሁን እንዴት ነው ታዲያ? ዴኒዝን ነው የምናስተናግዳት።
እንደዚህ ያለ ነገር በሕይወቴ ሰምቼ አላውቅም። ቅዠት ውስጥ ያለው እየመሰለኝ ነው። በፈጣሪ ሰሞኑን እያሳለፍኩት ያለው ነገር እውነት አይመስልም ሁላ እኮ። ከእንቅልፌ ስነቃ ሁሉም ነገር እንደ ድሮ ተመልሶ ባገኘው እመኛለሁ። ወይኔ ግን ይሄ ነገር ቢሆንስ? ቆይ ምን ላደርግ ነው? ፊት ለፊቴ የሚጠብቀኝን አደጋ ዝም ብዬ ልመለከተው ነው ማለት ነው? አያያይ አይሆንም። ይሄንን ጋብቻ በዚህም በዛም ብዬ ቶሎ ማስቆም አለብኝ። ከዴኒዝ ጋር በአንድ ጣሪያ ስር መኖር አልችልም። መቼም ቢሆን እንደዛ አላደርግም። አይሆንም፣ አልፈቅድም። የገነባሁትን ህይወትና ስርዓት መታ አታፈርሰው።
ወንድሜ እንደዚህ አትሁን። ዝም ብለህ ድርቅ አትበል።
አትደጋግሚው፣ እየደረቅኩ አይደለም።
አዎ እየደረክ ነው። እኔ ደግሞ በደንብ ነው የማውቅህ እና ደግሞ አንተ ወደድክም ጠላህም ከዚህ ወዴትም ንቅንቅ አልልም። እሺ እወቅ።
አንቺ ሰው ማንን ነው ደረቅ የምትይው?
አንተ ከደረክ እኔ ደግሞ ከአንተ በላይ ይብስብኛል። የትም አልሄድም።
ጄል፣ ስለፈጠረሽ አምላክ እስቲ ዝም በይ። ለራሴ ብዙ ችግሮች አሉብኝ እና ደግሞ አንቺ ሌላ ችግር አትሁኝብኝ።
ወንድሜ፣
ስለዚህ ነገር ለማውራት አሁን ትክክለኛው ሰዓት አይደለም ጄል።
በመነጋገር በመሃላችን ያለውን ነገር ማስተካከል እንችላለን። ስለዚህ እሺ በልና እናስተካክለው።
መነጋገር አልፈልግም።
ትፈልጋለህ?
አባዬ፣ አባዬ።
አቤት የኔ ልጅ።
እማዬ ነቅታለች።
እናትሽ ደህና ናት ልጄ?
አዎ አባዬ ደህና ናት።
ፈጣሪ ተመሰገነ ይሁን።
አሁኑኑ እንሂድ።
እማዬ።
አይሴል
የኔ ውድ
ደህና ነሽ?
ደህና ነኝ።
እንዴት ደስ እንዳለኝ ለመገመት እራሱ አትችይም።
በቶሎ ይማርሽ አክስቴ አይሴል።
አመሰግናለሁ።
ወደዚህ እየመጣው ሳለ ደህና እንደምትሆኝ ታውቆኝ ነበር። ስጸልይልሽ ነበር። ፈጣሪ ይመስገን ጸሎቴን ተቀብሎኛል።
የፈጣሪ ፈቃድ ነው። አመሰግናለሁ። ዴኒዝስ?
እማዬ እራስሽን አታድክሚ። እህቴ መንገድ ላይ ናት፣ እየመጣች ነው።
ሰላም ዶክተር፣ እንኳን ደህና መጣ። የባለቤቴ ሁኔታ አሁን እንዴት ነው?
ወይዘሮ አይሴል በጣም አደገኛና ከባድ የሆነ የቀዶ ሕክምና ስርዓትን ያለፈችው፣ ግን አታስቡ፣ አስጊውን ሁኔታ አልፈዋለች። አሁን መድኃኒቷን ትውሰድና እረፍት ታድርግ። ለተወሰኑ ቀናት በሆስፒታላችን ውስጥ ክትትል እናደርግላታለን። ከዛ የቤት ውስጥ ክትትል የሚሰጣት ሰው እንመድብላታለን። ግን ላልተወሰነ ጊዜ በምንም መልኩ ልናስከፋትና ልናደክማት አይገባም።
በጭራሽ አናደርገውም። ምንም አታስብ ዶክተር።
በጭራሽ አታስብ፣ የምንችለውን ሁሉ እናደርጋለን። ሀሳብ አይግባ። ቆይ ግን በድጋሚ እንደዚህ ያለ አስጊ ነገር ሊፈጠር ይችላል እንዴ?
እንደዚህ ያለ ቀዶ ሕክምና ከተደረገ በኋላ ሁሌም ቢሆን የተወሳሰበ ነገር ሊያጋጥም የሚችልበት እድል ብዙ ጊዜ የሚጠበቅ ነው። ግን አይሴል አሁን ጥሩ ላይ ናት። ለጊዜው እንደዚህ ያለ ስጋት ሊያጋጥማት አይችልም። ግን ሁሌም ሊኖር ይችላል የሚለውን ከግምት ውስጥ አስገቡት። እኛም እንደዚህ ያለው አጋጣሚ እንዳይከሰት በተወሰነ ጊዜ ልዩነት ክትትል እናደርግላታለን። ስለዚህ አታስቡ።
ያልከውን ሁሉ እናደርጋለን ዶክተር። እናቴ ደህና እንድትሆን ብቻ ነው የምንፈልገው።
ያው እንግዲህ ለተወሰኑ ቀናት በተለይ ደግሞ ዛሬ።
በጭራሽ ሀሳብ አይግባ። ያልከውን ሁሉ ነገር በሚገባ እናደርጋለን።
እድለኛ ነሽ ወይዘሮ አይሴል፣ አብዝቶ የሚያስብልሽ ቤተሰብ አለሽ። እና ደግሞ በዚህ ሁኔታ ላይ የቤት ውስጥ ክትትል በጣም ወሳኝ ነው። አሁን ታካሚዋ እረፍት ታድርግበት። ኑ በቶሎ እንዲምርሽ እመኝልሻለሁ።
አመሰግናለሁ የኔ እናት።
አባዬ፣ አንተ ዝም በሉ ካልከን ምላሳችንን ሁሉ እንቆርጠዋለን። እሺ፣ ግን ይሄ ነገር እንዴት ነው የሚሆነው? ሰርግ ልንደግስ ነው?
የዴኒዝ እናት ከባድ ህመም ላይ ናት። ስለምን ሰርግ ነው የምታወራው? ምን ሆነሃል ልጄ?
ልክ ነህ አባዬ፣ በጣም ይቅርታ፣ እሱን አላሰብኩበትም።
ግን እኔ አስበዋለሁ። ይኸውልህ ልጄ፣ እና ደግሞ አንተ ማሰብ ስለማትችለውም ሆነ ስለምታስበው ነገር በሙሉ አስባለሁ። ለዛም ነው እኔ በውሳኔ እስከ መጨረሻው ድረስ የምጸናው።
እሺ፣ ስለዚህ ቤተሰባችን ውስጥ ትንሽዬ ሰርግ ይኖራል መሰለኝ። ይህ መሆኑ ደግሞ ለመልካም ነው። አንዳንዴ እናንተ የምታስቡትን ነገር ለማሰብ የምችል ይመስለኛል። በዚህ እርግጠኛ ነኝ። እንዴት ደስ ይላል!
ኦይኩ።
እህቴ።
እህቴ፣ እማዬ እንዴት ናት?
ሁኔታዋ እንዴት ነው?
ንገሪኝ፣ እንዴት ናት?
ነቅታለች እህቴ፣ ወደ ራሷ ተመልሳለች።
ኡፍ፣ ተመስገን አምላኬ።
ሰማሽ፣ ነግሬሽ ነበር። ምንም እንዳልተፈጠረ አየሽ አይደል? ኦ ፈጣሪ ይመስገን፣ አሁን ተረጋግተናል።
አመሰግናለሁ።
አንተንም በጣም አመሰግናለሁ። ለሰከንድም ከእህቴ ጎን አልራክም።
ምንም አይደል ኦይኩ፣ ሁሌም አብሬያችሁ ነኝ። እሺ፣ አሁን ደግሞ ቤተሰብ ነን።
ስለዚህ ሄደን እንያታ።
እናንተ ቅደሙና ሂዱ፣ እኔ እመጣለሁ።
እሺ እህቴ።
እሺ በቃ ነይ እንሂድ።
መርት።
ኦይኩ፣ በጣም ተጨንቄያለሁ። ማለቴ ስለ አንቺ።
አታስብ፣ ደህና ነን መርት። እናቴ ነቅታለች። መድኃኒት ሰጥተዋት ተኝታለች። ብታይ በጣም ደስ ብሎኛል።
ደስታ ስለተሰማሽ በጣም ደስ ይላል። እውነት ለመናገር ይሄ ምርጥ ዜና ነው።
እሺ፣ እጠብቅሃለሁ።
እሺ በቃ እንገናኛለን።
እንገናኛለን።
እማዬ፣ እማዬ፣
የኔ ልጅ እሺ በቃ እናትሽ አሁንም ትንሽ ድካም ላይ ናት።
እንዴት ነሽ እማዬ? ደህና ነሽ አይደል?
ደህና ነኝ ልጄ፣ ደህና እሆናለሁ።
እሺ እማዬ፣ በቃ እሺ፣ በቃ ራስሽን አታድክሚ። ቺናር፣
ዴኒዝ፣
ሁሉም ሰላም ነው።
ሰላም፣ እንዴት ነህ?
ሰላም፣ እንኳን ደህና መጣህ።
አመሰግናለሁ። እንዴት ነህ አንተ?
ደህና ነን፣ እናመሰግናለን። አንተስ?
ቺናር አክስቴ ናት።
ኧረ እንደዛ ነው። ሰላም
ሰላም ስላወቅኩ ደስ ብሎኛል። እንዴት ነህ?
ሰላም፣ እንዴት ነሽ? ሰላም።
ልጄ ለምንድን ነው የቆየሽው? ችግር ተፈጠረ እንዴ?
ያን ያህል ትልቅ ነገር አይደለም አባዬ። እቤት ነበርኩኝ እና ደክሞኝ ስለነበር ትንሽ ተኝቼ ነው።
ግን ወደዚህ ለብሰሽ የመጣሽው አለባበስ ጥሩ አይደለም። ትክክል አይደለሽም።
ወይ ወንድሜ፣ ልጅቷ ወጣት ነች። ምን ታድርግ ብለህ ነው? ከመኝቷ ከተነሳች በኋላ ከነነሊ ልብሷ መንገድ ላይ መውጣት ነበረባት ታዲያ? ወይ እኔ ትዝ እልሃለሁ፣ ወጣት እያለሁ እንዴት እንደምለብስ ትዝ ይልሃል? እዘንጥ ነበር።
አዎ፣ ግን ባላስታውስ ምኞቴ ነው።
አሁ።
አባዬ ምን አለ?
አሁንም በውሳኔው እንደጸና ነው። የመጨረሻ ውሳኔ ነው ብሏል። ትዳሩ ይከናወናል።
በቃ መድረቅ ይወዳል አይደል? ማለቴ የኮጃቤ ሙሽራ ሆኖ መግባት ያን ያህል ቀላል መሆን የለበትም ነበር እኮ።
እንደ እኔ ግን ችግሩ ቺናር ይመስለኛል። ትክክለኛ ውሳኔ ወስኖ አያውቅም እና አሁንም አዲስ ተጨማሪ ስህተት ሊሰራ ነው።
ልትሄድ አይደለም እንዴ?
ወዴት?
ወደ ሽርሽር። ሌላ የት ይሆናል? ወደ ስራ ነዋ።
ወይዳ፣ አንዳንዴ የቤት ስሆን ወንጀል ነው፣ ከቤትም ስወጣ ወንጀል ነው። ምን ማድረግ እንዳለብኝ አላውቅም። ግራ ተጋባሁ እኮ።
ሰላም ነው አባዬ? ምን እያደረግክ ነው?
እያሰብኩ ነው ሰርዳር።
ስለ ምንድን ነው የምታስበው?
እስር ቤት ውስጥ 15 ዓመት ማሳለፍ ረዥም ጊዜ መሆኑን ታውቃለህ ሰርዳር። እስር ቤት የህይወት ማተኮሪያ ቦታ ነው። ገባህ? ብዙ አይነት ሰዎችን ነው በውስጡ የሚይዘው። አንዳንዶቹ ጠበቆች ህገወጥ መሳሪያ ፍለጋ በድንገት ክፍልህ መጥተው ፍተሻ ያደርጋሉ። በየክፍሉ እየገቡ ሁሉንም ነገር ያገላብጣሉ። ጥቆማ የደረሳቸውን ቦታ ድንገት ያያሉ። እስረኞች ደግሞ የማይጠረጠሩና ንጹሕ የሆኑ እስረኞች ቁም ሳጥን ውስጥ ህገወጥ ንብረቶቻቸውን ይደብቃሉ።
እናስ?
እናማ ሁሉም ሰው ሰርዳር በህይወቱ ውስጥ በጣም ትልቅና አስፈላጊ የሆነ ሚስጥሩን የሆነ ቦታ ላይ እንዳይነካበት ደብቆ ይይዛል። ሳስበው ፈህሚ ከኛ የደበቀው ነገር አለ። በሱ እኔ እርግጠኛ ነኝ።
ስለፈጠረ አባዬ የምናውቀውን ነገር በሙሉ አጣርተናል። ስለዛ መንደር ታሪክና ያጣራነው ነገር እውነት ሆኖ አግኝተነዋል።
አይ፣ የሆነ የደበቀው ነገር አለ። እናም ጥሩ አድርጎ ከመደበቁ የተነሳ ከፊት ለፊታችን ሆኖ ራሱ ልናየው አልቻልንም።
ወይ አባዬ እርሳው በቃ። የሆነ ነገር ካለ መጋለጡ የማይቀር ነገር ነው። አሁን ጊዜያችንን በእነሱ ላይ ከምናጠፋ የራሳችንን ስራ ጊዜ ወስደን እናጧጥፈው እንጂ።
ይህ ስራችን ብለህ የጠራው ስራ የዚህን ሰውዬ ምርት በማጓጓዝ የምንሰራው ነው ሰርዳር፣ ገብቶሃል? ስለዚህ ከመስመሮቹ ጋር እንዲያገናኘን በማድረግ ሚስጥሩ ማወቅ አለብን። ከዛ በኋላ ወደፊት ላይ ብንወድቅም እንኳን እሱ ድምፁን አያሰማም።
እሺ አባዬ፣ እሱ ላይ ልክ ነህ። ግን እሺ እንዴት ብለን ነው የምናገኘው? ቅጥረኛው እኮ ሁሉንም ነገር በደንብ መርምሮ አጣርቷል። እንዴት ብለን ልናወጣው ነው?
እውነታ ፈጠነም ዘገየም የሆነ ቀን የሚወጣ ነገር ነው ሰርዳር።
ሄሎ።
ሄሎ እመቤት፣ ወይዘሮ አይሴል መንቃቷ ልነግርሽ ነው የደወልኩት።
እሺ፣
ማን ነው ደግሞ እሱ?
ሹፌሬ ነው። መኪናዬን አሳድሶታል እና ሊያሳውቀኝ ነው የደወለው። በጣም ስራ ያበዛል።
እና ስራውን በትክክል ስለሰራ በሱ ልትናደጅ ነው?
አይ እሱን አሁን ተወው ውዴ። አሁን አባዬን የምናሳምንበትን መንገድ ማግኘት አለብን። ያልችል ልጅቷ ምናልባትም እኮ ችናርን የምታገባው ለገንዘቡ ብላ ይሆናል። ማለቴ ከየት ማህበረሰብ እንደመጣች እናውቃለን።
ቆይ አንቺ አባዬ ስለሱ የሚያውቅ ነው የሚመስልሽ? አሁ እኔ አንዲት ቃል እንኳን እንዳወጣ አይፈቅድልኝም። ይህን ደግሞ አንቺም ታውቂያለሽ። የመጨረሻ ውሳኔ ነው ብሏል።
እንደኔ ግን ለችናር ስነ ስርዓት ያላትና የተማረች ሴት ነች የምታስፈልገው። ልክ እንደ ኤላ። ማለቴ በድጋሚ ብናስታርቃቸውስ ያልችል ለእሱ የምትገባው ሴት ኤላ ናት።
አባዬ ሰሞኑን ሰርግ ይኖራል ብሏል። ምን እያሰብሽ ነው?
ወይዘሮ አሁ፣ አቶ ፈህሚ ታች እየጠበቀሽ ነው።
እሺ መጣው ሱዛን።
ልጄ እባክሽ አንድ ተቀመጪ እስኪ። ልጄ ሐሳብሽ በደንብ ይገባኛል። ቤተሰባችን የሚቀላቀል ሰው አለ እና ደግሞ አንቺ ልጅቷን አታውቂያትም። ግን እኔ በዴኒዝ ላይ አስፈላጊውን ነገር በሙሉ አጣርቻለሁ። ሩህሩህ፣ ሐቀኛ፣ የተከበረች ልጅ ናት እና ወደዚህ ቤት ስትመጣ በደመቀ አቀባበል እንደምትቀበያትና እንደምትረጃት እተማመንብሻለሁ።
ግን አባዬ ከመወሰናችን በፊት ትንሽ መጠበቅ የለብንም? ግን ማለቴ አባቷ ማን ነው? እናቷስ ማን ናት? ማለቴ እናቷ አማቻችን እንደምትሆን ታውቃለህ።
አዎ
ማለቴ ልልህ የፈለግኩት ነገር አባዬ ምን መሰለህ፣ ትንሽ ብንጠብቅስ?
አዎ፣ እኔ የማላውቀው የምታውቂው ነገር አለ እንዴ? እውነት ለመናገር ይሄ ሀሳብሽ ምንም ነገር አልገባኝም።
አይ በስህተት አትረዳኝ አባዬ። እኔ ወደፊት ስለሚሆነው ነገር ላሳስብህ ብዬ አስቤ ነው። ምንም የደበቅኩ ነገር የለም።
ነገሮችን አታወሳስቢ። እኔ የሚሆነውን ወስኛለሁ። በቃ ዴኒዝ ወደዚህ ቤት ትመጣለች እና አንቺ ደግሞ የሚገባትን አቀባበል ታደርጊያለሽ። ግልጽ ነው አይደለ?
አንተ እንዳልክ አባዬ።
በጣም ጥሩ። እሺ ኤሲን ስሳ ትምህርቷ እንዴት እየሄደላት ነው ያለው? አሁንስ አስተሳሰቧ ተቀይሯል እንዴ?
አዎ ተቀይሯል።
ሰላም።
ሰላም።
ዴኒዝ የት ናት?
መታጠቢያ ቤት ሄዳለች።
እሺ፣ ሻይሽ ይኸውልሽ።
አመሰግናለሁ።
መልካም ጊዜ ይሆንልሽ።
ሰላም።
ሰላም፣ እንኳን ደህና መጣ።
አመሰግናለሁ።
መርት፣ እንኳን ደህና መጣ።
እንዴት ናችሁ?
ደህና ነኝ መርት።
እናትሽ እንዴት ናት?
በጣም ደህና ናት። አሁን ተኝታለች።
አዎ፣ በጣም ደስ ብሎኛል እውነት። እሺ፣ ዴኒዝ የት ናት?
መታጠቢያ ቤት ናት። አሁን ትመጣለች። አይ የተናገርከውን ሳትጨርስ መጣች።
ሰላም፣ እንኳን ደህና መጣ መርት።
እንኳን ደህና መጣሽ እህቴ ዴኒዝ። ለካስ አሁን ለካ እህቴ ማለት የለብኝም አይደል?
አሁን አርዕስታችን ሌላ ጉዳይ ነው ውድ መርት። ስለ እሱ ጉዳይ ሌላ ጊዜ እናወራበታለን። እሺ።
በጣም ልክ ብለሃል። ይቅርታ አድርጉልኝ። ለሁለታችሁም በጣም ደስ ብሎኛል።
አመሰግናለሁ።
አመሰግናለሁ። ኦይኩ እህቴ፣ ከቻልሽ አንዴ ላናግርሽ እችላለሁ?
እሺ፣ ማውራት እንችላለን።
እንግዲያውስ እዛ ጋር እንሁን በቃ።
እሺ።
እንዴት ነው? እንደዚህ ተመችቶሻል እንዴ?
አዎ፣ አመሰግናለሁ።
ተመችቶሽ ማየቱ ራሱ በቂ ነው።
ስለመጣሽ ደስ ብሎኛል።
እንዴ ምን ማለትሽ ነው አይሴል? እኛ እኮ ቤተሰብ ነን። ይህንን መጥፎ ጊዜ አብረን እንደምናልፍ ተስፋ አደርጋለሁ።
አይሴል፣ ውሃ ልስጥሽ እንዴ?
አይ አመሰግናለሁ።
ሌላ የምትፈልጊው ነገር አለ?
ተታረቃችሁ እንዴ?
አይ።
እሱን ተይው እባክሽን። መቼ ተቀየረው ነው? ያው ደረቁ ወንድሜ ነው። ያው እንደተለመደው ነው።
አሁን ስለ እሱ ለማውራት ጊዜውም ቦታውም አይደለም።
ለማንኛውም አታስቢ፣ አንቺ ደህና ስትሆኚ እኛም በደንብ ሰላም እንሆናለን።
እህቴ፣ ይህንን ማመን አልችልም። ይሄ ትልቅ ዜና እኮ ነው።
ኦይኩ ኦይኩ ተረጋጊ።
እንዴት ነው የምረጋጋው? እህቴ ልታገባ እኮ ነው። በይ ንገሪኝ፣ እንዴት ነው የተፈጠረው? ማነው ጥያቄውን መጀመሪያ የጠየቀው? የጋብቻ ጥያቄውስ እንዴት ነበር? ቆንጆ ነበር?
አዎ ቆንጆ ነበር።
አዎ።
ወደ ቺናር ሰፈር ሄደን ጊዜ ትዝ ይልሻል? እዛ እኔ ጋብቻ ጥያቄውን ያቀረበልኝ።
ኧረ እውነትሽን ነው? እንዴት ደስ ይላል!
አዎ በጣም ደስ ይላል። በእርግጥ መጀመሪያ ላይ እኔም ተገርሜ ነበር። ቆይ ምን እየተካሄደ ነበር እያልኩ ነበር። ከዛ እሺ አልኩት። ሁሉም ነገር በድንገት ነው የሆነው።
ልክ ፊልም ላይ እንዳለው አይነት ሁለታችሁም ተፋቀራችሁ። እውነቴ ነው። ቺናር ጥሩ ሰው ነው እህቴ። ሁሌም ደስተኛ እንደምትሆኝ ተስፋ አድርጋለሁ።
አመሰግናለሁ እህቴ።
Wow! ምን እንደተፈጠረ እዩ። ዴኒስ ከትራብዞን ተመልሳ ስትመጣ ጊዜ የኮጃቤ ቤተሰብ አባል የሆነውን ትንሹ ልጅ ተዋውቀው እሱን ታገባለች ብሎ ማን ሊያስብ ይችላል? አይ ከመርት ጋር ለወራት አብረን ነበርን እና ግንኙነታችን ምንም ግልጽ አይደለም። አትሳቂ። እስቲ ለእኔም ስልት ንገሪኝ። እውነቴን ነው እህቴ።
አረ በለው የምትለውን ስሙልኝ ብቻ። እንዴ ቆይ ምን እያልሽ ነው?
ወንድሜ ይቅርታ አድርግልኝ። ሁሉም ሰው የሚያውቅ መስሎኝ ነበር።
አይ ምንም አያውቁም። ዴኒዝ ገና ለእህቷ ራሱ አልነገረቻትም። አሁን እየነገረቻት መሰለኝ። እናቷ ባለችበት ሁኔታ ለመናገር አልቻለችም። አመሰግናለሁ።
ይገባኛል። ለመታደል ሆኖ ብዙ ጉዶችን ከማውጣቴ በፊት ነው ያስቆምከኝ። ለእሱ አመሰግናለሁ።
ምንም አይደል።
እኔም ግን ተደንቄያለሁ።
ብትደነቅ ያለ ነገር እኮ ነው። ሁሉም ነገር በጥድፊያ ነው የሆነው።
አዎ፣ ማለቴ እውነት ለመናገር ከኤላ በኋላ እንደዚህ በፍጥነት ለማግባት ትወስናለህ ብዬ በፍጹም አስቤ አላውቅም ነበር።
ኤላ ለእኔ የማትሆን ሴት ናት። ግን ዴኒዝ ግን የእውነት ትክክለኛዋ ሴት ናት ወንድሜ።
ብዙ ጊዜ አብራችሁ አሳልፋችኋል፣ አብራችሁም ሰርታችኋል እና ከዛ ፍቅረኛሞች ሆናችሁ።
አዎ፣ ቺናር ሁሌም ከጎኔ ነው ያለው። ስንት ጊዜ መሰለሽ ህይወቴን የታደገው። ብዙ ነገሮችን አብረን አሳልፈናል።
ብዙ ነገሮችን አሳልፋችሁ ነው ፍቅረኛሞች የሆናችሁት።
አዎ፣ ፍቅር ውስጥ ነን።
እንዴት ደስ እንዳለኝ ልገልጽልሽ አልችልም። ሰሞኑን በጣም መጥፎ ነገሮችን አሳልፈናል እህቴ፣ ታውቂያለሽ። እና ይህንን ዜና መስማት በጣም አስደስቶኛል። ቤተሰቦቻችንም ደስ ይላቸዋል።
ደስተኛ እንደሚሆኑ ተስፋ አደርጋለሁ።
በደንብ ደስ ይላቸዋል እንጂ ልጃቸው ልታገባላቸው እኮ ነው። ሊያውም የኮጃቤ ሙሽራ ነው የምትሆነው። ቀላል ነው እንዴ?
ተመልከቱ ብቻ በእህትሽ ላይ እያሾፍሽባት ባልሆነ።
ደስ ይላል። ልታገባ ነው።
ላገባ ነው። አዎ፣
እንደዚህ በመሆኑ ለአንተ በጣም ደስ ብሎኛል።
አመሰግናለሁ።
እርስ በርስ የምትሄዱ ትመስላላችሁ፣ ግልጽ ነው። ግን እኛ ፊት ለፊታችን ያ ሰው ትክክለኛ ሰው መሆኑን አናውቅም።
እንደዛ በፍጹም አታስብ። ትክክለኛውን ሰው ስታገኝ ወዲያው ነው የምታውቀው። ከዛ ሰው አጠገብ ስትሆን ምቾት ይሰማሃል። ሌላ ሰው ሳይሆን ልክ የአካል ክፍል እንደሆነ ይሰማሃል። ይሄ እንዴት እንደሆነ ታውቃለህ?
እንዴት ነው?
አስማት በለው።
ደስ ይላል። ፍቅር ይዞሃል አይደል?
ፍቅር።
የሆነ ነገር ልንገርህማ እና ጠጋ በል። የእውነት ቅልጥ ያለ ፍቅር ይዞሃል።
ወንድም ቺናርን ታፈቅሪዋለሽ አይደል? ከልጁ ፍቅር ይዞሻል።
አዎ አፈቅረዋለሁ። እኮ ባላፈቅረው ለምን ብዬ አገባዋለሁ ታዲያ?
እንጃ፣ በደስታ ብዛት የማወራውን እራሱ አላውቅም። እንዴት ደስ እንዳለኝ ልገልጽልሽ አልችልም የኔ ውድ እህት። ግን በትንሹም አዝኛለሁ። ዳግመኛ አንድ ቤት ውስጥ እኮ አንኖርም።
እህቴ፣ እኔ ሁሌም ቢሆን አብሬሽ ነኝ።
መቼስ ካገባሽ በኋላ አትረሽኝም አይደል?
ይሄ ደግሞ ምን አይነት ጥያቄ ነው?
ተይው፣ ስቀልድ ነው።
በጭራሽ አልረሳሽም። እንዴት አንቺን እተውሻለሁ?
አዎ አትተይኝም።
አዎ። እና እንደዚህ በፍጥነት መሆኑን ለማመን አልቻልክም አይደል?
እንዲህ ባለ አጭር ጊዜ ውስጥ ደስታን ማግኘቴ ማመን አልቻልኩም።
ቀጣይ ላይ የኔ ተራ ነው የሚሆነው።
አሜን ወንድሜ።
ለዛ ነው እንደምትመለሽ የነገርሽኝ።
ናፈቅሽኝ እያልክ መልእክት ስትልክልኝ ነበር። ይኸው በዛ መሰረት መጣሁ።
እንዲህ እንደ እንግዳ ሰው ከፊት ለፊቴ እንድትቀመጪ አይደለም ኤላ፣ ከጎኔ መሆንሽ ብቻ እኮ ነው የናፈቀኝ።
ለተወሰነ ጊዜ እንደዚህ ይሁን እስቲ። በዛ ላይ ሁሌም አጠገብ ላጠገብ ከተቀመጥን እንሰለቻቻለን አይደል እንዴ?
እኔ መቼም ቢሆን አንቺ የምትሰለችኝ አይመስለኝም። እንደውም የኔ ውድ በተቃራኒው ለ2 ቀን ካላየሁሽ በናፍቆትሽ አብዳለሁ።
እንዴት ደስ የሚሉ ቃላቶች ናቸው። ግን በሆነ ምክንያት ታማኝነት አላገኘሁበትም።
እንደዛ መስሎ ከተሰማሽ እንድታምኚ ላሳይሽ እችላለሁ።
ቡና መጠጣት አምሮኛል። አንተም ትፈልጋለህ?
ሆነ ብለሽ ነው ይሄን ነገር የምታደርገው?
ነገ ኤስንን ትምህርት ቤት ካደረስካት በኋላ በቶሎ ወደ ቤት እንድትመጣ ተጠንቀቅ። ማንም ሰው እንዳያይህ እሺ። ከዛ ወደ ሆስፒታል ነው የምንሄደው።
እሺ እመቤት።
ስለ ማህሙት አዲስ ነገር አለ እንዴ?
ምንም ለውጥ የለውም። አሁንም ከፍተኛ ክትትል ክፍል ውስጥ ነው።
እሺ፣ መከታተልህን ቀጥል።
ምንም ነገር ሳትል ስትቀር ምንም አላደረግኩልህ።
ጥም ቆራጭ ያድርግልሽ። በጣም ነው የማመሰግነው።
እናስ የኮጃቤ ቤት ውስጥ ምን አዲስ ዜና አለ? ወደዛ ከመጣሁ ረጅም ጊዜ ሆነኝ።
ቺናር ልጃችን ሊያገባ ነው።
ምን? እንዴት ሊሆን ይችላል? ማንን ነው የሚያገባው?
ዴኒስ የምትባለዋ ልጅ።
ያችን ልጅ? እንዲህ በፍጥነት ለምንድን ነው የሆነው? ፈጠነ።
አባቴን አቀራረበውና ያመቻቸው እና ተቀብሎታል። ለማንኛውም ውዴ እነሱ በራሳቸው ሰዓት እዛው ይለብለቡ። ምን አገባኝ። ኤላ፣ ከዚህ በኋላ ቆይ ሁሌም እንደዚህ ነው የምታናግሪኝ?
ሆን ብዬ የማደርገው ነው የሚመስል አይደል? እኔ ግን እንደፈለከው እየሆንኩ ነው ያለሁት።
እንደዛ ነው። ስለዚህ እዚህ ልክ እንደ ጠረጴዛ ላይ እንደሚቀመጥ አበባ መቀመጥ ትርጉም የለውም አይደል?
ከዚህ በላይ ከፈለክ ያልችን ከዚህ በላይ መጣር አለብህ።
እንደዛ ነው።
እኔ ላይ ይህንን ማድረግ አትችልም። አልፈቅድልህም። እኔን ችላ ማለት አትችልም ቺናር። እንደዛ እንዲሆን አልፈቅድልህም። አስፈላጊ ከሆነ ማድረግ ካለብኝም በእኔ እናንተ መሀል የሚገባውን ሰው አጠፋዋለሁ። እውነቴን ማንንም እንድታገባ አልፈቅድልህም። አታገባትም። አይንህ እኔን ብቻ ነው የሚያየው።
ውዴ፣
መምጣትሽ ጥሩ ነው። በአንቺ ምክንያት አየር ለመቀበል ወጣሁ። ሆስፒታል ውስጥ ታፍኜ ነበር።
እኔን ደግሞ ታውቂኛለሽ፣ የምነግርሽ ነገር አለኝ የሚለውን ቃል ስሰማ እግሬ ወዲያው ነው መራመድ የጀመረው።
ቺናር፣
ባሪስ ና ተቀመጥ።
መቼም በፍጥነት ከቤት እንድመጣ የጠራኸኝ ከበድ ያለ ጉዳይ ቢሆን ነው።
አዎ ነው ወንድሜ፣ ከምታስበው በላይ ትልቅ ነገር ነው።
እሺ በል ንገረኝ፣ ይህን ያህል ጉዳዩ ምንድን ነው?
በይ አታጓጊኝ እንጂ ንገሪኝ፣ ምን ተፈጥሮ ነው?
ግን ለአሁኑ በእኛ መሀል እንዲቀርሽ ተስማማን?
አታስቢ።
ላገባ ነው።
ምን የምርሽን ነው ውዴ?
አሁን ላገባ ነው።
ምን? ቆይ ማንን? መቼ ነው የወሰንከው? ዴኒዝን ነው? አዎ ልክ ነህ ቺናር። እኔ በፊትም እጠረጥር ነበር።
እና ማን ነው ይሄ እድለኛ ሰው?
ቺናር።
እሱ የታወቀ ነው ውዴ። ይህ ምርጥ ዜና እኮ ነው። ቆይ ለምንድን ነው ደስ ያላለሽ?
ምክንያቱም እንደምታስቢው አይነት ትዳር አይደለም ሰልማ።
የምታስበው አይነት ትዳር አይደለም ማለት ምን ማለት ነው?
ቺናር የሚያገባኝ አባቱ ፈህሚ ስለጠየቀው ብቻ ነው።
ምን ማለት ነው? ይሄ ምን አይነት ትዳር ነው?
ዴኒዝ ልታገባኝ የተስማማችው ለእናቷ የሕክምና ወጪዋን እንድሸፍንላት ነው። ማለቴ ስገምት አታፈቅረኝም።
እሺ አንተ ታፈቅራታለህ እሷን?
አዎ መሰለኝ።
እሺ አንቺስ ቺናርን ታፈቅሪዋለሽ?
አዎ ይመስለኛል።